ወበረካቱ እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ከረጅም ጊዜ በኋላ እንጀራ ልጋግር ነው። በጣም ረጅም ብዙ አመታት ሆኖኛል ከጋገርኩ። እዚህ እያለሁ ነበር የምጋግረው ስደት ከመሰደዴ በፊት። ከመጣሁ አሁን ትንሽ ነው የሚቀረኝ፣ አንድ አመት ሊሆነኝ ነው። ህዳር አካባቢ ነው የመጣሁት። አሁን እንግዲህ ክረምት ገብቷል። ግን እስካሁን ሞክሬው አላቅም፣ እንጀራ ጋግሬ አላቅም። ምክንያቱ ደግሞ ስመጣ እርጉዝ ነበርኩኝ። ጭራሽ እንጀራ ለመጋገር አይመቸኝም ነበር። እናቴ ጋም ስለነበር ያረፍኩት፣ እናቴ ትጋግር ነበረ። እኔ ሌላ ስራ ሰራ ስለነበር እንጀራ ጋግሬ አላቅም። በቃ ረስቸዋለሁ ማለት ይቻላል። 12 አመት ነው የቆየሁት ብያችኋለሁ። ከመጣሁ አንድ አመት ሊሆነኝ ነው አስቡት። እዚህ እያለሁ ግን ከመሰደዴ በፊት እጋግር ነበረ። እንደ አጋጣሚ ሆኖ ደግሞ እኔ ሳውዲም እያለሁ አሁን አንዳንድ ሴቶች ቤታቸው ይጋግራሉ። እኔ ግን ሞክሬው አላቅም። እና እናቴ ጋር ነው ያረፍኩት እንዳልኳችሁ። ከዛ በኋላም ቤቴ ስመጣ በጣም መወዳት ልክ እንደ እህቴ አጋዥ አገኘሁኝና እሷ እንጀራ መጋገር ስለምችል በቃ በዛው ቀጠለ፣ ተውኩት ማለት ነው። ወለድኩኝ ምናምን። አሁን ልጄ 6 ወሯ ነው። ጋግሬ አላቅም። ብዙ ጊዜ ልጋግርልና ግን እንጀራ ልጋግር ስል የሆነ ነገር አላጣም። በቃ የሆነ ወይም የምሄድበት ቦታ ይኖራል ወይ ልጆቹ ይረብሹኛል ምናምን። ያው በዚህ አጋጣሚ የሶስት ልጆች እናት ነኝ። እንጀራ መጋገር አላቅም እያልኳቸው አይደለም። ከመሰደዴ በፊት እጋግር ነበር። ግን ከዛ ከመጣሁ ጀምሮ ሞክሬው አላቅም ልላችሁ ነው። እና እስኪ ኢንሻአላህ ዛሬ አብረን እንጋግራለን። ክረምት እንግዲህ ገብቷል። አሁን ሰዓቱ 5 ሰዓት ከምናምን ነው። ግን እስከ 3 ሰዓት ተኩል አካባቢ እየዘነበ ነበር እኛ ጋር ዛሬ በጣም ዘጋግቶ ነበረ። ከዛ ቁርስ በላን ምናምን ቤት አጸዳዳን እስከምንል አሁን የጨረስነው። ስለዚህ አሁን ወደ እንጀራ መጋገር እንሄዳለን። እስኪ አብራችሁ ይቆዩ። ደግሞ ያው አላቅም ስላችሁ ረሳሁት ነው እንጂ ጭራሽ አላቅም አይደለም። ሶስት ልጅ ወልዶ እንጀራ መጋገር አላቅም ለእኔ ቃል። እስኪ በዚህ አጋጣሚ ማለት ነው ኢትዮጵያ ያላችሁ ሰዎች አብዛኛው የምትረዱኝ ዝናብ ሲመጣ ወይ ወጨፎ ሲኖር ዝንቦች ይጠፋሉ ይባላል። ግን እኛ ጋር አልጠፉም። ለምን እንደው ባላቅም እኔ የልጅ ቤት ስለሆነ ስኳር ምናምን ስለምንጠቀም እንደው አላቅም እንጂ በቃ ስንጠርግ እንደወለወን እንደጠረግ ነው የምንውለው። ታውቃላችሁ የልጅ ቤት በቃ በየሰዓቱ የሚደፋፋ ነገር ምናምን ስለሚኖርና ግን ክረምት ሲገባ ዝንብ ጭራሽ ይኖራል ብዬ አላሰብኩም ነበር። እኔ ግን አልጠፋም። ምናልባት ወተት ምናምን በቃ ለልጆች ስለምጠቀም ማለት በቃ ያን እያለ እንደሆን ብዬ በጣም አስባለሁ። ግን ምንድነው መፍትሄው? የሆነ ሰንዴል ያው ጭስ ይሄ ታውቁታላችሁ፣ እሱ ያጠፋል ምናምን ይሉኛል። ግን ለልጆቼ ሽታው ጥሩ ላይሆን ይችላል፣ በተለይ ለሕፃኗ ብዬ እየፈራሁ ነው። እና እስኪ መላካላችሁ ከጽዳት ውጭ ጽዳት ወላሂ እኔ እንጃ በቃ ጭራሽ ከጽዳት አይደለም የሚፈልጉት ነገር እና ይሄ ነው። እስኪ ደግሞ ወደ እንጀራ እና እንዴት ናችሁልኝ? እንግዲህ አሁን ላይ እንደምታዩት ምጣዱን ለኮስ ነው። እንደ መጀመሪያ እንደነገርኳችሁ ከረጅም ጊዜ በኋላ ነው እንግዲህ ከመጣሁ አሁን ህዳር ብደርስ አንድ አመት ይሆነኛል። እዛ 12 አመት ቆየሁ። እንግዲህ ወደ 13 አመት ከዛ በላይ ሆኖኛል እንጀራ ከጋገርኩ ማለት ነው። ጭራሽ አረብ ሀገርም እንደነገርኳችሁ የሚጋግሩ ሴቶች አሉ ቤታቸው ምናምን። እኔ ግን ልጆቼን ሁለቱ ልጆቼ እዛ ነው የተወለዱት። ቁጭ ስል ራሱ እዛ ሀገር እኔ ሞክሬው ራሱ አላውቅም እንጀራ እና በጣም ረስቸዋለሁ። በቃ በአጠቃላይ ረስቸዋለሁኝ። በጣም ነው የሚጨንቀኝ እዚህ ራሱ በቃ ጋግራለሁልና ከዛ ወይ የሆነ ቦታ መሄድ አለብኝ ወይ ደግሞ ልጆቹ ይረብሹኛል ምናምን። ያው ግን እኔም አልሐምዱሊላህ በጣም ደስ የሚል ነገር እንደ እህት የማያት በቃ እህቴ በሏት አጋዥ ስላለችኝ ነው እንጂ ያው ሰው ካጣሁኝ እገባበታለሁ ወደፊትም ግድ ነው። ከዛ እንደምታዩት እንግዲህ የመጀመሪያ አሰፋሁኝ። ግን በቃ ወላሂ ነው የምላችሁ እጄ ተንቀጠቀጠ። እኔ እንጃ በጣም ረስቸዋለሁ። ስመጣም እንትን የሚለኝ ያው እንደምታውቁት እዛው ናችሁ ልብስ ማጠብና የእንጀራ መጋገር እሳት ነገር ምናምን ነው እንትን የሚለኝ። ከዛ ለማውጣት እሳቱ ገረፈኝ ነው የምላችሁ። በቃ በጣም ነው የሚገረፈው እሳቱ እና ከዛ ሞከርኩኝ፣ ትንሽ ሞከርኩት። እንደምታዩት እየሞከርኩት ነው።
አልቻልኩም። በጣም ፈጀኝ እሳቱ። ከዛ በኋላ እህቴ የምላችሁ እኔ ጋር ነበረች፣ እየቀረጸች ስለነበር እሷ ወጣችሁ። ከዛ ምጣዷም አዲስ ምጣድ ናት። አንድ ወር አልሆናትም፣ ከሀይቅ ነው የገዛኋት። ስትገዛም የተሟሸች ናት። ትንሽ ነው እኛ ነካ ነካ ያደረግናት፣ ግን አጣዷ ላይ ትንሽ መስተካከል አለባት ምናምንና ብቻ እንዲህ እንዲህ በየሰዓቱ በምናሰፋ ሰዓት እያንሰስን ነው የምናሰፋው። ምክንያቱም እንደነገርኳችሁ ወዝ አልጠገበችም ገና። ከዛ ሁለተኛውን አሰፋሁ። ግን እየለዝ ላይ አሁን ከአንድ ሁለት ከሁለት ሶስተኛው አያችሁት አሪፍ እየሆነ ነው። ከዛ እየቀለለኝ መጣ እኔ ራሱ። እና ምን ትዝ አለኝ መሰላችሁ? እሸቱ Donkey Tube የሆነ ቪዲዮ ሰርቶ ነበር ባለፈው እና እንደምታዩት ቆንጆ እንጀራ ነው በነገራችን ላይ። ከዛ እንጀራ ጋግራለሁ ብሎ ምጣዱ ሲሰማ ሊጡን ሲቀዳ ከዛ ወይ ምጣዱ ይጠፋል ወይ የሆነ ይሰማበታል ምናምን እና እሱ ትዝ ብሎኝ በጣም እየሳኩ ነበረ። ብቻ ያው የማይለመድ ነገር የለም፣ ምንም የሚቸግር ነገር የለም። ከዛው ትዝ አሁን ሶስተኛ ሳሰፋ በቃ እንትን እያልኩት ነው። በጣም እየቀለለኝ ነው። ሳወጣም በጣም እየቀለለኝ ነው እና እንዴ የፈራሁት አይደለም። እኛ ጋር ደግሞ ኤሌክትሪክ ትንሽ power ኡ በቃ አሁን 12 ሰዓት ጧት በቃ ከዛ በኋላ ምንም አይሰራም። ሌሊት ከ9 ሰዓት ጀምሮ እስከ 12 ሰዓት ነው። ከዛ በኋላ ምንም አይሰራም። ስለዛ የግድ በእንጨት ነው እንጀራ መጋገር ያለብን። እና እንደምታዩት ግን ከዛ በኋላ እየቀለለኝ እየቀለለኝ መጣ። እንዴት አያችሁት? እስኪ ንገሩኝ። ግን እኔ የመጀመሪያ ቀን እንደሆነ አላውቅም። እንጀራ ስጋግር ነው በነገራችን ላይ የመጀመሪያ ቀን እና እሳቱ በጣም ነው የሚገረፈው። በቃ እኔ እንጃ በጣም ከባድ ነው ወላሂ ነው የምላችሁ። የሆነ ሰዓት በቃ እየሸሸሁት ምናምን ምናምን ነው። ቪዲዮውን ፈጠን ስላረኩት ነው። ግን ብቻ አልሐምዱሊላህ በጣም ነቢሃ እህቴ በሏት በቃ እሷ ለራሱ እንዲህ አልጠበቅኩም ነበር ይበላሻል ብዬ ነበር ስለረሳሽው ምናምን ነበር ያለችኝና አብረውኝም ነበሩ ኩሽና ሌሎች እህቶችም ነበሩ። በጣም ስጋግር የኖርሽ ነው የምትመስዪው ምናምን እያሉኝ ነበር። እንደነገርኳችሁ በፊት እጋግራለሁ፣ አሁን ረሳሁት በሚለው ነው እንጂ እና እንዲህ እንዲህ እየጋገርኩ ነው እላችኋለሁኝ። ሌላው ደግሞ ምን ልላችሁ ነበር፣ አንድ እህቴ ቴሌቪዥን ማስቀመጫ አሰርተሽ ግን ቴሌቪዥን የለሽም፣ ቴሌቪዥኑ በቀጠሮ ነው እንደሚሰራው እያለች ነበር። በጣም ነው ያሳቀኝ comment ኡ። ቴሌቪዥን ትንሽ ቴሌቪዥን አለኝ ላለመግጠም ፈልጌ ነው። መረዋህዳ ትልቅ 55 ወይ ደግሞ ከፍ ያለ ቴሌቪዥን ለመግዛት ስለፈለግኩ ነው። ከዛ ደግሞ እኔ በምን አምናለሁ መሰላችሁ? ይሄ አሁን ላይ እኔ አሁን የአንድ አመት ኢንተርኔት አለ ስልኬ ላይ። ስለዚህ ቲክቶክ፣ ፌስቡክ፣ ዩቱብ በቃ እንደፈለግኩ ጊዜ ካለኝ ልክ እንደ መዳም ዋይፋይ በሉት በቃ ስልኬ ላይ እውላለሁኝ። ስለዚህ ቴሌቪዥን ይኑር አይኑር ወላሂ ነው የምላችሁ በቃ ትዝ አይለኝም። ልጆችም አሁን ላይ ይጫወታሉ ምናምን ያን ያክል ይሄ ቲቪ እንደ ድሮ ይሄ ቁጭ ብለን ማታ ማታ እዚህ ጋር በሩን እንትን እያልኩት ነበር፣ እየዘጋሁት ነበረ ንፋስ እያስቸገረኝ እና ቲቪ እንደ ድሮ አይደለም። ሬዲዮ ቲቪ ምናምን እንደ ድሮ አይደለም። አሁን ጨዋታው እዚህም ሀገር ያለ ሰው ቲክቶክ ነው በቃ። ትንሽ ትልቁ data በካርድ ይሞላል። በቃ ቲክቶክ ነው እንጂ ይሄ ቲቪ ላይ ተጥዶ እንደ በፊቱ ፊልም ማየት ምናምን በጣም ያ የለም ሀገራችን። እዚህም ሀገራችን ተቀይሯል ማሻአላ። እና ለዛም እኔ ያን ያክል ቲቪ መኖሩ ለራሱ እረሳዋለሁ፣ መኖር አለመኖሩ እረሳዋለሁ እንጂ ነበረኝ። ግን ሁለተኛ እንትን ላለማለት ብዬ ነው የተውኩት መግጠሙ ልላችሁ ፈልጌ ነው። በዛ ላይ ምን አለ መሰላችሁ፣ እኔ ማምነው ገንዘባችሁን እቃ ከሚይዘው ስራ ቢሰራ የበለጠ ብራችሁ እየሰራ ይሄ እንዲህ አይነቱ አንዳንድ ትርፍ እቃዎችን መስራት ይችላል። አሁን ብዙ እህቶቼ እኔ የማውቃቸው ለራሱ ሙሉ የቤት እቃ ያሟላሉ። ከዛ የሚሰሩበት ብር ምናምን አይኖርም።
ከዛ ተመልሰው ይሰደዳሉ። ይሄን እኔም ባልሆን እናንተም በአካባቢያችሁ በጓደኞቻችሁ እያያችሁት ነው። ከዛ ይልቅ ብራችሁን ስራ ታሰሩትና በምታተርፉት ብር ያው እቃችሁን ታሟላላችሁ። ገብቷችኋል አባባሌ? መቼም ትረዱኛላችሁ። ለዛ ነው እኔ እንደዛ ስለሆነ የማስበው፣ ብሬም እየሰራ ብራችን እየሰራ ስለሆነ ያለው ምንም አይመስለኝም። ቴሌቪዥን ኖረ አልኖረ እንደሚኖረኝ እርግጠኛ ነኝ። በቃ መግዛት እንደምችል ስለማውቀው ምንም አይመስለኝም። ወላሂ ነው የምላችሁ። አለኛ ላይ ቂጣ ያንቀውም ትላለች አያቴ። ለዛ ነው እና እህቴዋ እገዛለሁ ኢንሻአላህ ቢኢዝኒላህ። ግን ቴሌቪዥኑ ምንም ስለማይሰራ ነው ቆሞ። እና እንደምታዩት ምጣዳችን ነስንሰን አቆምናት ጨረስን። ቆንጆ እንጀራ ነው የጋገርኩት። ሽሯችንን በሰላጣ እንዲበላንና ከዛ በኋላ በጣም ረፍዷል። እዚህ ላይ ግን ወደ 8 ሰዓት ገደማ ነው እንዳልኳችሁ፣ ትናንት ነው ይሄ። ከዛ ቡናችን ጠጣን፣ በዚህ ጨረስን። ደህና።